ትልቁ መወራት ያለበት ስጋቶቹ ናቸው። ስለዚህ ምንድነው ከበሽታው ይልቅ ሌላ በሽታ ነው እዛ ሰው ላይ የምንጨምረው ማለት ነው። ለምሳሌ ከ2025 ጀምሮ አሜሪካ ከተለያዩ ሀገሮች ጋር ተፈራርመዋል። እንግዲህ መረጃ one way ነው የሚሆነው። ለምሳሌ አሜሪካ ለኢትዮጵያ የምትሰጠው መረጃ የላትም። ማንኛውም ጤናን በተመለከተ የግለሰቡ ወይም የማህበረሰብ ጤና እነኛ መረጃዎችን የያዘ እንግዲህ መረጃ የምንለው ማለት ማንኛውም ነገር ሊሆን ይችላል። በተለይ ጤናውን በተመለከተ የሚናገር እሱን ነው የጤና መረጃ ብለን የምናስበው ማለት። እንግዲህ መረጃ one way ነው የሚሆነው። ለምሳሌ አሜሪካ ለኢትዮጵያ የምትሰጠው መረጃ የላትም እና ኢትዮጵያ ነች ለአሜሪካ የምትሰጠው። እና ያው ከተላላፊ በሽታዎች ጋር ተያይዞ ያሉ መረጃዎችን ያው ለምሳሌ የኮቪድ ወረርሽኝ የቅርብ ጊዜ ትዝታ ነው ሁላችንም እና ሌሎችም ዲጂታል መረጃዎች አሉ። እነኛንም የሚሰበሰብበት እንትኖች ይኖራሉ ማለት ነው። ያው ውስጡን ማወቁ ያው ግዴታ ነው። እንግዲህ ሌሎች ሀገሮች እንግዲህ የሆነ ጥያቄ ምልክት ካስቀመጡ እንግዲህ የሆነ ነገር አለው ማለት ነው። እነኚህ ስምምነቶች ደግሞ document ኦች ምሳሌ ከ2025 ጀምሮ አሜሪካ ከተለያዩ ሀገሮች ጋር ተፈራርመዋል። ግን እነኛ የተፈራረሟቸው document ኦች አንድ አይነት ናቸው ወይ የሚለውን ነገርም ማየት አለብን ማለት ነው። ለዚህ ነው አንዳንዴ እኛም ሀገር ቢሆን ለምሳሌ የጤና ማህበራቶች ናቸው እዚህ ላይ ንቃት ወስደው ለምን የሚመለከታቸው እነሱ ስለሆነ ማለት ነው። እና ያን ነገር ወደፊት አምጥተው ምንድን ነው የሚለው document ኡ ብለው ገፍተው መጠየቅ ነበረባቸው። እንዲሁ parliamentary system ስላለን parliamentary የራሱ ንዑስ ኮሚቴ ይኖረዋል ጤናን በሚመለከት የሚያየው። እና እኔ እንጃ እነሱ ምን ያህል ተወያይቶበታል የሚለው ራሱ ያው ጥያቄ ውስጥ የሚገባ ነው። የወረርሽኝን ከመከላከል አንጻር ሌሎቹንም ስራ ነው ጥናትን አብሮ የማድረግ ስራ በተለይ እነዚህ ወረርሽኝ ነገሮችን መከላከል የምትችይው እንደዚህ የልውውጥ ሲኖር እንጂ አለበለዚያ አስቸጋሪ ነው የሚሆነው። ሌሎቹንም የምርምር ስራዎችን የቴክኖሎጂ ሽግግሮችን ከማድረግ አንጻር ጥቅሞች ይኖሩታል። ግን ትልቁ መወራት ያለበት ስጋቶቹ ናቸው። ምንድን ነው ስጋቶቹ ሊሆኑ የሚችሉት እነኚህ ነገሮች? ቅድም ያልኩት ለምሳሌ አንድ ሀገር ህጎች ይኖሯቸዋል። ለምሳሌ የዜጎችን የጤና መረጃ እንዴት ነው የምጠብቀው? በዛ ማዕቀፍ ነው ይሄ ነገር እየተደረገ ያለው የሚለው data sovereignty የሚለውን ነገር ማወቅ መቻል አለብን ማለት ነው እንጂ ያ በሌለበት privacy ውም ካልጠበቅሽው ብዙ አይነት መረጃዎች ናቸው የሚወጡት ያለ ሰውዬው ፍላጎት ማለት ነው። እና እነኛ ነገሮች አሉ። የመረጃ ደህንነት አሁን ቅድም ያልነው ማለት ነው። ለምሳሌ ይሰጣሉ። Okay, then የት ነው safely የሚቀመጡት? ማን ነው access የሚኖረው? ለምሳሌ በስምምነቱ መሰረት ባለው ውስጥ ነው እነኛ ሰዎች ብቻ ናቸው access የሚኖራቸው ወይስ ምንድን ነው የሚለው ነገር መታወቅ አለበት ማለት ነው። ሌሎች ለምሳሌ የመረጃው ባለቤትነት ማን ነው ባለቤት የሚሆነው? ለምሳሌ መረጃው መጣ እዚህ፣ okay፣ ከዛ በኋላ ማን ነው አሜሪካ ነው ባለቤት የሚሆነው ወይስ እዛ ያለው ዜጋ ነው ባለቤት የሚሆነው? እነኚህ ነገሮች መታየት አለባቸው ማለት ነው። የአንድ ሰው የጤና መረጃዎች አሉ። ለምሳሌ አሁን ጤና ጣቢያ ሄጄ ስታከም normally የኔን ጤና የሚያውቀው እኔና የጤናውን ለእኔ የሚሰጠኝ ሰውዬ ነው፣ ወይም ጤና provider የምንለው health provider ኡ ማለት ነው። ከዛ ውጭ ያለው ሰው access ሊኖረው አይገባም። Access የሚኖረው በተለያየ ሕግ ተመስርቶ ከሆነ ነው ሊያገኝ የሚችለው ማለት ነው። አለበለዚያ ግን ምንድን ነው የሚሆነው? ለምሳሌ እኔ መረጃ ከያዘና አደባባይ ላይ ከወጣ ለብዙ ነገር ሊያጋልጠኝ ይችላል። ለምሳሌ እነኚህ stigmatize የሆኑ ነገሮች ይኖራሉ በማህበረሰቡ፣ የትኛውም ማህበረሰብ ውስጥ ማለት የኛ ሀገር ብቻ አይደለም። ለምሳሌ አንድ ህንፃ ላይ የምትኖሪ ከሆነ ያ ሰው ለአንቺ የሚኖረው አመለካከት ይቀየራል ወዲያውኑ። ስለዚህ ምንድን ነው ከበሽታው ይልቅ ሌላ በሽታ ነው እዛ ሰው ላይ የምንጨምረው ማለት ነው። ማህበረሰብ መገለሉ ይመጣል። እንደ በሽታውም አይነት ሊሆን ይችላል። ለምን identify ተደርጌያለሁ ማለት ነው። ለምሳሌ HIV ከሆነ ከHIV ጋር associate ተደርጎ የኔ መረጃዎች ወጥተዋል ማለት ነው። ሌላም ሊሆን ይችላል። ለምሳሌ chronic የሆኑ በሽታዎች አሉ። ለምሳሌ ሰው ያን በሽታ ሌላ ሰው እንዲያውቅበት አይፈልግም፣ ራሱ ይዟል እና really አሁን ከዛ ሰው ላይ በሽታው already ያለበት ግን ሌላ በሽታ ነው የምንጨምረው።
መቼም ያው አንድ ሀገርን define ስናደርገው በሆነ ክልል ውስጥ በ boundary ታጥሮ የሚኖር ነው እና የጤና መረጃዎቹም አንዳንዴ vulnerable ያደርጉሻል፣ ማለት ስስ እንትን ይፈጥራል ለዛ ማህበረሰብ ማለት ነው። እና ለምሳሌ የአደባባይ ላይ የሚሰጣ ከሆነ ሌላ ይሄ ጠላት የምትዩ ማህበረሰብ ያም በተመለከተ የሆነ ነገር ሊያደርግ ይችላል። ለምሳሌ እነኚህ biological weapon የምንላቸው እኮ እነኛ ናቸው። ትልቁ ስጋትም አሁን በትላልቆቹ ሀገሮች ውስጥ እነዛን ቀይሮች የማይኖሩት ለዛ ነው። Because ይፈራሉ። ለምን? Biological weapon ኦቹን ላቦራቶሪ ውስጥ ነው ኢንጂነር የምታደርጋቸው። ስለዚህ ያን ኢንጂነር ለማድረግ profile ያስፈልግሻል እዛ ማህበረሰብ። ብዙ ሀገሮች በጣም እንትን በትኩረት ነው የሚያዩት፣ ዝም ብለው እንትን አይሉም ማለት ነው። እና ግን ይሄ ማለት መረጃ መቀየር የለብንም ማለት አይደለም። ለምሳሌ አሁን ይህን document ኢትዮጵያ ይቀበሉ አይቀበሉ አለ፣ ግን ምንድን ነው ውስጡ የሚለው፣ የቱ ጋ ነው ትልቅ ነገር ማየት አለብን፣ እንዴት አድርገን ነው የህዝቡን እንትን መጠበቅ ያለብን? እነኛ ነገሮች በጣም clearly እንትን ካሉ መቀያየሩ ጥቅም አለ።